ሙሐባ የሚባል ምንድነው አይነቱ? የፍቅር ዓለም ውስጥ ቋንቋዎች ይቀየራሉ። ሐሳቦች ወደ ከፍታ ይወጣሉ። የከፍታው መጠን በፍቅሩ ደረጃ ላይ የተመረኮዘ ነው። በዚህ የሙሐባ ዓለም መወለድ፣ ከዛም ፍቅር እየጠቡ ማደግ፣ ፍቅርን እየበሉና እየጠጡ መጎልመስ፣ በስተመጨረሻም መሞት ሳይሆን ራሱን ፍቅርን ሆኖ ሌላን ባለተራን ማሳደግ የሁልጊዜም ተግባር ነው። በፍቅር ተመርጦ ራሱን ፍቅርን የሆነ አካል ለሌላ ተረኛ እንዲህ ሙሐባን ሲያስተምር ይታያል። አስተማሪው ረሱል ሰለላሁ ዐለይሂ ወሰለም፣ ተማሪው ደግሞ ዑመር ረዲየላሁ አንሁ ናቸው። እያንዳንዱን ቃላቸውን ያለ ምክንያት የማያወጡት ነቢይ ምን ሊያስተምሩን እንደፈለጉ በጥሞና እንመርምር። ዑመር ረዲየላሁ አንሁ ለአላህ በማደርና አላህን በመገዛት በኩል የሚታሙ አይደሉም። ይህ በሁሉም ዘንድ የሚታወቅና ግልጽ ነው። ወደ ኢስላም በገቡበት ቅጽበት ሙሉ ለሙሉ በማመን እንዲህ በማለት ረሱልን ሰለላሁ ዐለይሂ ወሰለም ጠይቀዋል። ይህ ያለንበት ዲን እውነት አይደለምን? ረሱልም ሰለላሁ ዐለይሂ ወሰለም አዎ እውነት ነው ሲሉ መለሱላቸው። እነርሱ ያሉበትስ ሐሰት አይደለምን? ሲሉ ቀጠሉ። እነርሱ በማለት የገለጹት የመካ ሰዎችን ነው። አዎ ሐሰት ላይ ናቸው። ታዲያ እውነትን የያዘ ኃይል ይደበቃል እንዴ? ዑመር አከሉበት። እሺ ምን እናድርግ? ጠየቁ ረሱል ሰለላሁ ዐለይሂ ወሰለም። አሁኑኑ ወጥተን ሐቁን በይፋ እናውጅ። የዑመር ረዲየላሁ አንሁ ምላሽ ነበር። ይህ ከፍተኛው የኢማን እርከን ነው። ይህ በእንዲህ እንዳለ ከቀናቶች በአንዱ ረሱል ሰለላሁ ዐለይሂ ወሰለምና ዑመር ረዲየላሁ አንሁ ለብቻቸው ተቀምጠዋል። በጨዋታ መሃል ድንገት ዑመር ሆይ ትወደኛለህን? ሲሉ ጠየቋቸው። በጥያቄው የደነገጡት ዑመር ቶሎ ብለው እናትና አባቴ መስዋዕት ይሁንልዎ፣ አዎ እወዶታለሁ በማለት መለሱላቸው። ይህ በቂ ምላሽ ነበር። ሆኖም ረሱል ሰለላሁ ዐለይሂ ወሰለም በዚህ አላቆሙም። ምን ያህል ትወደኛለህ? ከሁሉም ነገር አስበልጬ እወዶታለሁ ያ ረሱለላህ። ከእናቴም ከአባቴም ከልጆቼም ከቤተሰቤም ከገንዘቤም ከሀብት ንብረቴም አረ ከሁሉም ነገር አስበልጬ እወዶታለሁ። ይህ በእርግጥም ከፍ ያለና ለሙሉነት የቀረበ ሙሐባ ነው። አንድን አካል በዚህ ደረጃ መውደድ ያስደንቃል። በዚህ ያልረኩት ነቢይ በመቀጠል ከራስህስ አታስበልጠኝም እንዴ? ዑመር ረዲየላሁ አንሁ እንዲህ በማለት መለሱ። አዎ ከራሴ እንኳ አላስበልጦትም። ውሸት መናገር አልፈለጉምና እውነቱን ተናገሩ። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም እንግዲያውስ ኢማንህ ሙሉ አይደለም አሏቸው። ከኢማን መስፈርቶች ውስጥ ይህ ነገር አልተካተተም። ረሱልን ሰለላሁ ዐለይሂ ወሰለም ከራስ አብልጦ መውደድ የኢማን ጥግ መሆኑ አልተገለጸም። በእርግጥም ሌላ ሰው ቢሆን ምናልባት በሌላ ጎን ድክመት ስላለበት ሊሆን ይችላል። እኚህ ግን ታላቁ ሰሐባ ዑመር ረዲየላሁ አንሁ ናቸው። ከኔ በኋላ ነብይ ቢላክ ኑሮ ዑመር ረዲየላሁ አንሁ ይሆናል እል ነበር በማለት የደረጃቸውን ትልቅነት መስክረውላቸዋል። ታዲያ ምንድነው ኢማንን ሙሉ የሚያደርገው? ዑመር ረዲየላሁ አንሁ ከራሳቸው ጋር ተሟገቱ። ነገሩ ከልባቸው ሊወጣ አልቻለም። ነገሩን ማስተንተን ጀመሩ። ነቢዩ ሰለላሁ ዐለይሂ ወሰለም ባይመጡ ኖሮ መጨረሻቸው ምን እንደነበር አስቡ። ከመስለማቸው በፊትና ከሰለሙ በኋላ ያሉበትን ሁኔታ አስተነተኑ። በእርግጥም አሁን ያለውን ዑመር ራሳቸውም አያውቁትም። ፍጹም ንጹህ፣ ፍጹም ልዩ ሆነዋል። የዚህ ዕድል ሰበቡ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ናቸው። ዑመር ዑመር ሊሆኑ የቻሉት በእርሳቸው ነው። ለዚህ ስጦታ በምትኩ ራሳቸውን ሊሰጡ የተገባ መሆኑን አመኑበት። ውሳኔያቸው ትክክል መሆኑን አረጋገጡ። ከዚያም በፍጥነት ወደ ረሱል ሰለላሁ ዐለይሂ ወሰለም በመምጣት አንቱ የአላህ መልእክተኛ ሆይ፣ ከነፍሴ አስበልጬ እወዶታለሁ ሲሉ ተነፈሱ። ነገሩ በዚህ አላበቃም። የረሱል ሰለላሁ ዐለይሂ ወሰለም አስገራሚ መልስ ተከተለ። አሁን ኢማንህ ሞላ በማለት አበሰሯቸው። ይህንን ጨዋታ ጌታው ሰይድ ሼህ ጫሌ እንዲህ አስውበው ያስቀምጡታል። ሙሀባው ኢማን ነው ወንድሜ ውደደው፣ ትንሽ ሊያሳድግ ነው አላህ የሰደደው ብለው። ሙሀባ መጀን።